በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 31 ያለውን የመጀመሪያውን ክፍል አይተን ነበር። ዛሬ ደግሞ ሁለተኛውና የመጨረሻውን ክፍል እናያለን። እግዚአብሔር አምላካችን ማስተዋሉን ያድለን። በዚህም ክፍል ላይ ጌታችን የበለጠ እስካሁን በምሳሌ እያሳየ ነበር የመጣው። አሁንም ምሳሌውን ጨምሮ ግን የዕለተ ምጽአቱን የፍርዱን ነገር በዕለተ ምጽአት የሚሆነውን የፍርዱን ነገር ከእስከ ዛሬው በጎላ እና በሰላ መንገድ የገለጸበት ክፍል ነው ይሄኛው። ቁጥር 31 ላይ የሰው ልጅ በጌትነቱ ቅዱሳን መላእክትን ሁሉ አስከትሎ በመጣ ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል፣ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኞች በጎችን ከፍየሎች እንደሚለዩ እየራሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ያን ጊዜ ይልና የሚያመጣውን ፍርድ ይናገራል። በርካታ ምሳሌዎች ጌታችን ተጠቅሟል። የመጀመሪያው ጌታችን ሲመጣ በጌትነት ነው የሚመጣው። ምዕራፍ 24 ላይ አይተነዋል። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ አመጣጤ የሰው ልጅ አመጣጥ እንደዚህ ይሆናል ብሎ ተናግሯል። እንደ ባለፈው አይደለም። ባለፈው የመጣው ለትሕትና ስለሆነ ዓለምን ለማዳን ዝቅ ብሎ ማንም ሳያውቅ በምድረ እስራኤል በቤተልሔም በአንዲት ዋሻ ተወልዶ በጨርቅ ተጠቅልሎ ዝቅ ብሎ ነው የመጣው ለትሕትና። አሁን ግን በልዕልና ነው የሚመጣው፣ በክብረ ትስብእት፣ በግርማ መለኮት፣ በብርሃን በስልጣን ስለሆነ እልፍ አእላፍ መላእክት በፊት በኋላው በቀኝ በግራው ከበውት በርካታ ቅዱሳን አጅበውት ለሁሉ እየታየ ወትሬዮ ኩላ ዓይን ከዳር እስከ ዳር ያለው ማንኛውም ሰው እያየው ነው የሚመጣው እና መጥቶ በጌትነት ዙፋን ይቀመጣል። እንግዲህ ይሄ የፍርድ ወንበሩ ነው። ይሄ ዙፋን የፍርድ ዙፋን ነው። ከዚያ በኋላ አሕዛብ ሁሉ ይሰበሰባሉ ማለት ትንሣኤ ሙታን ማለት ነው። ትንሣኤ ሙታን አሕዛብ ሕዝብ ያለውን አንዳንዴ አሕዛብ ብሎ ይገልጸዋል። ሕዝብ የሚለው ቃል በብዙ ቁጥር ሲገለጽ አሕዛብ የሚል ፍች ስለሚኖረው ይሰበስባቸዋል ይላል። ከሽምግልና ጀምሮ በሕፃንነት የሞተው በማህፀን ሳይቀር የወረደው አውሬ የበላው እሳት ያቃጠለው ጎርፍ የወሰደው ገደል የገባው ሳይቀር ሰው ሆኖ የሞተው ማንኛውም የ40 ቀን ጽንስ ሆኖ የወረደው ሳይቀር በሙሉ ይሰበሰባሉ። ከዛ በኋላ እነሱ አይደባለቁበትም። እረኛ በጎችንና ፍየሎችን ለየብቻ ለየብቻ በየማደሪያቸው ለይቶ ለይቶ እንደሚያሳድራቸው እንደዚያ ይለያቸዋል ይልና በጎቹን በቀኙ ፍየሎቹን በግራው ያቆማቸዋል ይላል። አሁን ኃጥአንና ጻድቃንን በጎችና ፍየሎች በማለት ገልጿቸዋል። በጎች የተባሉ ኃጥአን ናቸው። በጎች የተባሉ ጻድቃን ናቸው። ፍየሎች የተባሉ ኃጥአን ናቸው። ምንድን ነው የሚያመሳስላቸው በጎችና ጻድቃን ፍየሎችና ኃጥአን የሚለውን አባቶቻችን በብዙ መንገድ አመስጥረውታል። ይህ አሁን የመጨረሻውን ነው። ጌታችን እስካሁን ከ24 ጀምሮ እንደ ሌባ ፈጥኖ ይመጣባችኋል፣ ይደርስባችኋል፣ ሳታስቡት ይመጣል እያለ የአስሩን ደናግል ምሳሌ መክሊትን ምሳሌ እየገለጸ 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 መጥቶ አሁን በቀጥታ ዙፋን ላይ ተቀምጦ የሚፈርደውን ፍርድ የሚፈጸምበትን ነው ይሄን ነው የገለጸው። እና በጎች ከቅዱሳን ጋር ወይም ከጻድቃን ጋር ጻድቃን ከበጎች ጋር የተመሳሰሉበት ብዙ ነገር አላቸው። ለምሳሌ በጎች የሚታወቅ ጠባያቸው ዝቅ ብለው ነው የሚሄዱት። ሲጓዙ አንገታቸውን ዝቅ አድርገው አቀርቅረው ነው በጎች ብዙ ጊዜ እንደ ፍየል አንገታቸውን ቀጥ አድርገው እንደ ቀጭኔ አይጓዙም። መሬት መሬት እያዩ ነው የሚሄዱት። ጻድቃንም ትሑታን ናቸው። ራሳቸውን ዝቅ አድርገው እኔ ኃጥእ ነኝ፣ ምንም ምግባር የለኝም፣ ምንም አልሰራውም ብለው እድሜ ልክ በገዳም 40 ዘመን 80 ዘመን ቢኖሩ ብዙ መከራ ቢቀበሉ ምንም አልሰራውም እንጂ ይህን ሰራው አይሉ በአትቶ ርስ ይኖራሉ። እና በጎችና ጻድቃን በትህትና ይመሳሰላሉ። ወዲህም በግ ስትጓዝ መሬት መሬት እያየች እንደምትጓዝ ጻድቃንም ብዙ ጊዜ ሞታቸውን እያሰቡ ነው የሚኖሩት። ሁልጊዜ ሞታቸውን ነው የሚያስቡት። መጽሐፍም አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብር ርስቱ ነው የሚለው። በየጊዜው መቃብሩን የማያስብ ሰው የመጨረሻው ሰነፍ ነው።
ሰነፍ ነው። ወይም ብልህ ሰው ማለት በየቀኑ መቃብሩን የሚያስብ ሞቱን የሚያስብ ሰው ነው ይላልና በግ አንገቷን ደፍታ መሄዷ ጻድቃን ሁልጊዜ ሟች ነን እያሉ የማሰባቸው ምሳሌ ነው። በሌላ መንገድ በጎች ያሉበት አይታወቅም፣ አይለፈልፉም። በተለየ መንገድ ለመጠራራት ምናልባት በጊቱና እናትና ግልገሏ ካልተለያዩ በስተቀር ዝም ብለው በየጊዜው አይጮሁም በጎች እና ያሉበት አይታወቅም፣ ጸጥ ብለው ነው። ቅዱሳንም ያሉበት አይታወቅም፣ ጻድቃን ያሉበት አይታወቅም። በተለይ ወደ ምናኔ ወደ ምንኩስና ከገቡ በኋላ መጀመሪያ ከዘመድ ይለያሉ። መጀመሪያ ከዘመድ ከሚያውቃቸው ከጓደኞቻቸው ከስራ ባልደረባቸው ይለያሉ። ወደማይታወቁበት ሀገር ርቀው ይሄዳሉ። ከዚያ በኋላ ገዳም ይገባሉ። ማን እንደሆኑ አይታወቁም። ትናንትና ነገስታት የነበሩት ሊቃውንት የነበሩት የብዙ የድጓው፣ የቅኔው፣ የመጻሕፍቱ፣ የቅዳሴው፣ የቅኔው የብዙ መምህራን ሂደው ምንም እንደማያውቁ እኔ ምንም አልተማርኩም፣ ፊደል አልቆጠርኩም፣ የጉልበት ስራ ስጡኝ ብለው እርድና ይሰጣቸዋል። ነገስታት የነበሩት ተራ ልብስ ለብሰው ተርታ ሰው መስለው ሂደው ማረስ መቆፈር ተርታ ስራ ይሰጣቸዋል። ባለጸጋ የነበሩት ምንም ገንዘብ እንደሌላቸው ሆነው ተራ ልብስ ለብሰው ገብተው እርድና ስራ ይሰራሉ። በዚያም ያሉበት አይታወቅም። ከአሃው ጋር አይጨቃጨቁም። ወደ መጨረሻ አካባቢ ደግሞ ተጋድሏቸው እየጸና ሲመጣ ከመነኮሳው ተለይተው ጫካ ገብተው ይኖራሉ። ጻድቃን ያሉበት አይታወቅም። ያለሁት እኔ እዚህ ነው፣ ኑ ወቁኝ ወቁኝ ካሉ ጻድቃን ያለመሆናቸው ትልቅ ምሳሌ ነው። ይህም በተደጋጋሚ በልዩ ልዩ መንገድ እንደገለጽ ነው ያሉበትን የሚያሳውቁ በዚህ በማህበራዊ ሚዲያውን ተጠቅሞ ራስን ለማሳወቅ ለምን የሚጠቀም ሰው ከጻድቃን የተለየ ሰው ለመሆኑ ለመግለጽ ትልቅ ምልክት ነው። በግ የዋለችበት እንደማይታወቅ ቅዱሳን ያሉበት አይታወቅም። ስለዚህ ይሄ ያመሳስላቸዋል። ሌላው በጎች ላታቸው ሰውነታቸውን ሽፍን አድርጎ ሀፍረታቸውን ሰውሮላቸው ነው የሚኖረው። ጻድቃንም እንዲህ ናቸው። የራሳቸውን ኃጢአት ቶሎ በንስሐ ይሰውሩታል። የወንድም የእህቶቻቸውን ኃጢአት ደግሞ በትዕግስት ሰምተው እንዳልሰሙ አይተው እንዳላዩ እገሌ እኮ እንዲህ ሲያደርግ አየሁት። አሁን ሰው እንኳን የሰማ ያየውን ያልሰማ ያየውን እየተናገረ ነው የተቸገር ነው። ይሄ ማህበራዊ ሚዲያውም ስለተመቸ ዝም ብሎ የሰማውንም ያልሰማውንም ታመመ ሲሉ ወደቀ ሲሉ ተሰበረ፣ ታመመ ሲሉ ሞተ እያለ ማውራት ስለለመደበት ጭራሽ የሆነ ነገር ካየ ወንድሞቹ እህቶቹ ሲበድሉ ሲያጠፉ ወይም ኃጢአት ሲሰሩ ያየ ሰው ካለ በአሁኑ ሰዓት ትልቁ ችግር ሰው እስኪያገኝ ነው የሚፈነዳው። ደውሎ የሚናገር እገሌን እኮ እንዲህ ሲያደርግ ጉድ ነው፣ በአካል እስኪገናኝ ድረስ የሚቸኩል ሀጥ ትውልድ ነው አሁን ያለው። የእኛ ትውልድ እንደዚህ ነው። ልክ በቃ ሰው የሚፈነዳ ይመስል እገሊትን እኮ እንዲህ አይነት ቦታ አየኋት፣ ጉድ ነው። እገሌን እኮ እንዲህ አይነት ቦታ አየሁት፣ እገሌ እኮ እንዲህ ሲል ሰማሁት፣ እንዲህ ሲያደርግ አየሁት፣ እገሌ እኮ እንዲህ ያለ ነገር ይዟል፣ እንዲህ ያለ ነገር ደብቋል። የአሁኑ ሰው። ጻድቃን ግን የፈለገ ኃጢአት ቢያዩ ያለቅሱለታል፣ ያዝኑለታል፣ ይመክሩታል፣ ይገስጹታል እንጂ ለሰው አያወሩበትም። ስለዚህ በግ ሀፍረቷን በላቷ እንደምትሰውር ቅዱሳንም የራሳቸውን ኃጢአት በንስሐ የሚሰውሩ የወንድም የእህቶቻቸውን ኃጢአት ደግሞ በትዕግስት ባለመለፍለፍ የሚሰውሩ ስለሆኑ ከበጎች ጋራ በዚህ ይመሳሰላሉ ብለው አባቶቻችን ተርጉመውታል። በሌላ መንገድ በጎች ጭቃ አይጸየፉም። በዚህ በክረምት ሲንቀሳቀሱ እግራቸውን ጭቃ እንዳይነካቸው አይጠነቀቁም፣ አይጸየፉም። ረጋግጠውት ነው የሚያልፉት። ጻድቃንም የዚህ ዓለምን መከራ አይሰቀቁትም። የዚህ ዓለም መከራ እስከ ሞት ድረስ እንኳን ሃይማኖታችሁን ካዱ፣ ለጣዖት ስገዱ እንዲህ የሚል እንኳን እስከ ሞት እንኳን ይመጣ ጻድቃን የዚህን ዓለም መከራ ፈርተውና ተሳቀው ምግባራቸውን ሃይማኖታቸውን አይተውም። ስለዚህ ከበጎች ጋር ያመሳስላቸው። በሌላ መንገድ ደጋ የመንግስተ ሰማያት፣ ቆላ የገሃነም ምሳሌ ነው። ቆላ ገሃነም ነው አልተባለም፣ ምሳሌ ነው። ቆላ የሚኖር ሰው አይ የኛ ቆላው ገሃነም ተባለብን እንዳይል፣ ቆላ በምሳሌ ደረጃ ሙቀት ስላለበት የገሃነም ምሳሌ ነው። ደጋ ደግሞ የመንግስተ ሰማያት የገነት ምሳሌ ነው። በጎች ኑሯቸው በደጋ እንደሆነ ሁሉ ጻድቃንም ኑሯቸው በመንግስተ ሰማያት ስለሆነ በዚህ በጎችና ጻድቃን ይመሳሰላሉ። ብዙ ከዚህም በላይ የሚያመሳስል ነገር አላቸው። የሚያመሳስል ነገር አላቸው። ፍየሎች የተባሉ ኃጥአን ናቸው። እንግዲህ የዚህ ተቃራኒ ናቸው። ፍየሎች የበጎች ተቃራኒ ናቸው። ለምሳሌ በግ አንገቷን ዝቅ አድርጋ አቀርቅራ ስትሄድ ፍየል ቀና ብላ ነው የምትሄደው፣ ስግግ ብላ ነው የምትሄደው። ጻድቃን ዝቅ ብለው ራሳቸውን ዝቅ አድርገው ሲኖሩ፣ ኃጥአን ግን አለን አለን እወቁን እወቁን ማለት ያበዛሉ። በዓለሙም በገዳሙም ኃጥአን ባሉበት ሁሉ ትልቁ ስራቸው ራሳቸውን ማሳወቅ ነው። እዩን እዩን ያበዛሉ እና ትዕቢት ማለት ነው። እኔን እወቁኝ፣ እኔን ስሙኝ፣ እኔ ልናገር፣ እኔ ልቅደም የሚል ስለሚያበዙ፣ እኔን ተመልከቱ ስለሚያበዙ ኃጥአን በፍየል ተመስለዋል። ሌላ የፍየል ጅራቷ ወደ ላይ የቆመ ነው፣ ሀፍረቷን እንኳን አይሰውርላትም። ኃጥአንም የራሳቸውን ኃጢአት በንስሐ አይሰውሩትም። እንዲያውም እንደ ጀብዱ ያወሩታል። እኮ እንዲህ አድርጌው በዚያ እኮ እንዲህ አድርገ ይህን ዘርፈን በልተነው፣ ይህን ገለነው፣ ይህን በዚህ በዝሙት ረክሰን፣ በዚህ ወርቅ ረክሰንም ብለው አይገልጹትም። በጀብድ መልኩ ነው የሚገልጹት። የወንድም እህቶቻቸውን ኃጢአት በትዕግስት መሰወሩን ትተው እገሌ እንዲህ አድርጓ እዚህ ቦታ አገኘ ነው ባገኙት ሁሉ ለማንኛውም ሰው ይዘሩበታል። ስለዚህ ኃጥአን በፍየል ይመሰላሉ። ሌላ ፍየሎች ጭቃ በጣም ይጸየፋሉ። ጭቃ እንዳይነካቸው ጠጠር እና ድንጋይ እየፈለጉ ነው የሚረገጡት፣ ሩጠው የሚያልፉት። ኃጥአንም በዚህ ዓለም ሲኖሩ መከራ አይንካን፣ እንዲያው ሮብና ዓርብ እንኳን መጾም የሚሳቁ ሰዎች አሉ። እንደ ትልቅ የሚያደርገው አሁን እኮ ሮብና ዓርብ መጾምን እንደ ገድል አይቶ የማይጾም ሰው አለ። እንደ ትልቅ ይሄ እኮ በጣም ተራ ነገር፣ በጣም ትንሽ ለአንድ ክርስቲያን ዝቅተኛው መስፈርት ነው ሰባቱን አጽዋማት መጾም። ነገር ግን ይሄን እንኳን እንደ ትልቅ ቆጥረውት መከራ አይንካን፣ ትንሽ እንኳን ረሃብ አይንካን ብለው ጧት ተነስተው ረቡዕ ዓርብ የሚበሉ ሰዎች አሉ። ይሄ የኃጥአን መገለጫ ነው። ትንሽ መከራ አይንካን፣ ቆሞ ማስቀደስ የሚከብዳቸው ትንሽ 2 ሰዓት መቆም ምንም ነገር ተጋድሎ የሚጠይቅ ነገር በሙሉ የማይፈልጉ ናቸው ኃጥአን። በዚህ ከፍየሎች ይመሳሰላሉ። ሌላው በግ መሬት መሬት እያየች ስትሄድ ፍየል ሰማይ ሰማይ ነው የምታየው። ሞቷን ዘንግታ ነው የምትሄደው። ልክ ኃጥአን ፍየል ቀና ብላ እንደምትሄድ ኃጥአን እንሞታለን አይሉም። እንሞታለን እንቀበላለን ትዝ አይላቸው። እንዲህ እናደርገዋለን ይህንን እናደርገ ሲሉ በዛ ወድቀው ይሞታሉ። በሌላ መንገድ የፍየሎች ኑሯቸው በቆላ ነው። የኃጥአንም ኑሯቸው በቆላ ገሃነም ነው። ፍየሎች የብርድ ውርጭ አይወዱም፣ ጭቃ አይወዱም። ቅድም እንዳልነው ኃጥአንም የስጋ መከራ አይወዱም። ፍየሎች ያሉበት ይታወቃል። መለፍለፍ ነው፣ ይጮሃሉ፣ ያ ነው የሚሉት ፍየሎች። ኃጥአንም እነሱ ያሉበት ሰፈር ይታወቃል። ብጥብጥ ነው የሚለው። ከአንድ በረት አንድ ክፉ ከብት ካለ በረቱ ይበጠበጣል እንደሚባለው ኃጥአን ባሉበት አካባቢ መታወቂያቸው መረበሽ ነው። በቃ ከሴቶቹ ከሴቶቹ፣ ወንዶቹ ከወንዶቹ፣ ከተማረውም ካልተማረውም፣ ከትልቁም ከትንሹም ካገኙት ጋር ሲጣሉ ወይም ደግሞ እወቁን እወቁን እዩን እዩን ሲሉ ራሳቸውን ሲያሳዩ ስለሆነ ዋና ኑሯቸው ፍየሎችና ኃጥአን በዚህ ይመሳሰላሉ፣ ያሉበት ይታወቃል። ሌላው በጎች ላይ ቅድም ያልጠቀስኩት በጎች ከመካከላቸው አንዱን ተኩላ ወይም ቀበሮ ነጥቃ ከወሰደችው ሌሎቹ በጎች እጅግ ርቀው ብር ብለው ነው የሚሄዱት፣ አይመለሱም። ቢያንስ ያ የተያዘው የተነጠቀው ወንድማቸው ወይም እህታቸው ባይድን እንኳ ራሳቸው እንዳይገኝ ያደርጋሉ በጎች። ይሄ በጎች ጠባይ ነው። በግ ከበረረ የሰው ልጅ ካመረረ አይመለስም እንደሚባለው ጻድቃንም ከመካከላቸው አንዱን አባታቸውን፣ እናታቸውን፣ ወንድም እህታቸውን አንዱን ሞት ሲነጥቀው ይህ ዓለም ለእርሱ ያልሆነ ለእርሷ ያልሆነ ነገስ እኔ ሞት የለም ብለው ብር ብለው ገዳም ይገባሉ። ያ ባይሆን እንኳ ከኃጢአት ከሚባለው ነገር ከዓለማዊ ነገር ጨርሰው ርቀው ይኖራሉ። ፍየሎች ደግሞ የዚህ ተቃራኒ ናቸው። ከመካከላቸው አንዱን መታ ቀበሮ ስትነጥቅ ወይም ነብር ሲነጥቅ ለጊዜው ግር ብለው ይሸሹና ኋላ መልሰው አንገታቸውን ከፍ እያደረጉ ከፍ እያደረጉ ሲመጡ ቀጥሎ ደግሞ አንዱን ቀጥሎ ደግሞ አንዷን እየያዘ ይጨርሳቸዋል ነብር። ኃጥአን እንደዚህ ናቸው።
ከመካከላቸው አንዱ ሲሞት ለጊዜው ጥቁር ይለብሳሉ፣ ፊታቸውን ይነጫሉ፣ ደረታቸውን ይደቃሉ። እግዚአብሔርን መውቀስ በሚመስል ሁኔታ ብዙ ያለቅሳሉ። ከሳምንት በኋላ ግን ቤቱ ለኔ፣ መኪናው ለኔ፣ እርሻው ለኔ፣ በሬው ለኔ፣ የባንክ አካውንቱ ላይ ያለው ገንዘብ የሚበዛው ለኔ ይሁን እያሉ በገንዘቡና በሀብቱ በርሱ ሲሽቀዳደሙ እነሱ እንኳን ንስሐ ሳይገቡ አንዳንድ እያለ ሞት እየነጠቀ እየነጠቀ ይጨርሳቸዋል። እና ኃጥአንና ፍየሎች በዚህ ይመሳሰላሉ። እና እነዚህ በቀኝና በግራ እንደሚቆሙ ነው የተገለጸው። በጎች በቀኝ ይቆማሉ የተባሉ ጻድቃን ናቸው። ለምንድን በቀኝ ይቆማሉ የተባሉ? ቀኝ ብርቱ ነው፣ ስራ መስሪያ ነው። እንግዲህ ይህንን ቀኝና ግራ ብለን ስንወስድ ያው በግራው ስራ ለሚሰራ ሰው ቀኙ ያው ግራው ነው። ቀኝ ስራ የሚሰራው እጅ ማለት ነው። ቀኝ በነገራችን ላይ position አይደለም ወይ አቅጣጫው አይደለም። ቀኝ ስራ የሚሰራው እጅ። አንዳንድ ሰዎች ግራ እጃቸውን እንደ ቀኝ አድርገው አሰልጥነው ይኖራሉ። በሱ የሚጽፉ የሚሰሩ አሉ። አንዳንዶች ደግሞ ቀኝ እጃችን፣ አብዛኛው ሰው ቀኝ እጁ ስራ ከሰራ በግራቸው ለሚጠቀም ሰው ይሄ ነው እንደ ቀኝ የሚወሰድለት። የአቅጣጫ ጉዳይ አይደለም። እና ጻድቃንም በቀኙ ያቆማቸዋል ሲባል ቀኝ ቅን ነው፣ ጻድቃንም ቅኖች ናቸው። ቀኝ ብርቱ ነው፣ ጠንካራ ነው፣ ጠንካራ ነው። ከግራ ይልቅ ግራ የማይሰራውን ይሰራል። ጻድቃንም ብርቱዎች ናቸው። ኃጥአን የማይሰሩትን የማይጾሙትን የማይጸልዩትን እነሱ ይጾማሉ፣ ይጸልያሉ። ብርቱዎች ናቸው፣ ብርቱዎች ናቸው። ቀኝ ርቱ ነው። ሲወረውር በትክክል ወደሚፈለግበት ቦታ ነው የሚያሳርፈው፣ ወደሚገባው ቦታ ነው የሚያሳርፈው። ጻድቃንም የሚገባውን ስራ ነው የሚሰሩት፣ የሚገባውን ስራ ነው የሚሰሩት። ቀኝ ብርቱ ከመሆኑ የተነሳ ብዙ ነገር ሲይዝ ጥቂት ነው የሚያስመስለው። ጻድቃንም ብዙ ሲመጸውቱ ጥቂት የመጸወቱ ነው የሚመስላቸው እንጂ ብዙ መጸወት ብለው አስበው አያውቁም። ግራ ግን የዚህ ተቃራኒ ነው። ግራ ደካማ ነው፣ ወይም ስራ ያለመደው እጅ ደካማ ነው። ኃጥአንም ምግባር ሃይማኖት ለመያዝ ምግባር ለመስራት ለተጋድሎ ለትሩፋት ደካሞች ናቸው። ለጾም ለጸሎት ደካሞች ምክንያት ነው የሚያበዙት። እንዲህ ሁኜ ነው፣ ይሄን ይዞኝ፣ ይሄን አሞኝ፣ በዚህ ወጥቼ በዚህ ወርጄ፣ ይሄን አጥቼ ምናምን ምክንያት ያበዛሉ። የደካማነት ነው። ሌላው ግራ ጠማማ ነው። ወደ ተባለው ትቶ ወዳልተባለው ነው ድንጋይ ቢወረውር እንኳን የሚወረውረው። ኃጥአንም የተፈቀደላቸውን የታዘዙትን የሚያጸድቀውን ትተው የሚያስኮንነውን እግዚአብሔርን ደስ የሚያሰኘውን ትተው እግዚአብሔር የሚያስከፋውን ነው የሚሰሩት። ሀሳባቸው ጠማማ ነው። ሰው ጋር ሲነጋገሩ የሚተረጉሙት በክፉ ነው። በጎውን እንኳ ሲሰሙ እንዲህ ማለት ፈልጎ ነው፣ እኔን ለመንካት ነው፣ እንዲህ እያሉ ነገር የሚያጣምሙ ናቸው። ቀና ልብ የላቸውም። ስለዚህ በግራ ይቆማሉ የተባሉት ከዚህ የተነሳ ነው። ሌላው ግራ ደካማ ነው። ብዙውን ጥቂት ያስመስላል፣ ጥቂቱን ብዙ ያስመስላል። ኃጥአንም ጥቂት ሲሰጡ ብዙ የሰጠን ነው የሚመስላቸው እና እስከ መክፈል ይደርሳሉ። ስለዚህ ቀኝና ግራ የተባለ ይሄ ነው። በሌላ ተረጓጎም በቀኝና በግራ በክብር ማለት ነው። እነዚህን በክብር እነዚህን በሐሳር፣ ወይም በቀኝ ያሉት በክብር በግራ ያሉት በሐሳር በውርደት ይቆማሉ ለማለት ነው። ከዚያ በኋላ በቀኙ ያሉትን እንዲህ ይላቸዋል ንጉሱ፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያትን ትወርሱ ዘንድ ኑ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጎብኝታችሁኛልና፣ ታስሬ ወደ እኔ መጥታችሁ ጠይቃችሁኛልና ይላቸዋል። ያን ጊዜ ጻድቃን መልሰው እንዲህ ይሉታል፣ አቤቱ መቼ ተርበህ አይተንህ አብልተንህ? መቼስ ተጠምተህ አይተንህ አጠጥተንህ? መቼስ እንግዳ ሆነህ አይተን ተቀብለንህ? መቼስ ታርዘህ አልብሰንህ? መቼስ ታመህ አይተንህ ጎብኝተንህ? መቼስ ታስረህ ወደ አንተ መጥተን ጠይቀንህ ይሉታል። ያን ጊዜ ጌታችን የሚመልሰው ነገር ነው ትክክለኛው ዋናው ነገር። አሁን የዚህ ጥቅል የዚህ ሐሳብ ዝርዝር መጠቅለያው ከዚህ በኋላ ንጉሡ መልሶ እንዲህ ይላቸዋል፣ እውነት እላችኋለሁ በእኔ ካመኑት ከነዚህ ከታናናሾቹ ወንድሞች ለአንዱ ያደረጋችሁት ሁሉ ለእኔ አደረጋችሁት ይላቸዋል። በቀኙ ያሉትን እንዲህ ነው የሚላቸው፣ ኑ ኀቤየ ቡሩካን ለአቡየ ትረሱ መንግሥተ ሰማያት ብሎ ይህችን ቃለ ሕይወት የምትባለውን ያሰማቸዋል። የሕይወት ቃል ማለት ይሄ ነው። ኑ ምክንያቱን ደግሞ ነግሯቸዋል። ይሄን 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 አድርጋችሁልኛል። አሁን ብዙ መናፍቃን ይጽፋሉ፣ መጽሐፍ ይጽፋሉ፣ በዩቲዩብ በቴሌቪዥን ይናገራሉ። ምግባር ምንም ጥቅም የለውም፣ አያጸድቅም፣ አያስኮንንም፣ ሰው በምግባር በሕግ ምናምን። ይሄ ክርስትናን አለማወቅ ነው። ይሄ ክርስትና ማለት ሃይማኖት ይዞ ምግባር ሰርቶ የሚጸደቅበት ሃይማኖት ነው። በእርግጥ ክርስትና እውነተኛ ክርስትና ኦርቶዶክሳዊት ክርስትና ናት። የቀረው አንዱን ጥሎ አንዱን አንጠልጥሎ ነው። ስለዚህ ቤተክርስቲያናችን ለተራበ ማብላት፣ ለተጠማ ማጠጣት፣ በጎ ስራ መስራት ያጸድቃል፣ ካላደረጉት ያስኮንናል የምትለው ከዚህ የወንጌል ቃል ተነስታ ነው። ጌታችን በቀኝ በግራ አቆሞ የሚጠይቀው ይሄ ነው። አሁን ጻድቃን የተመሰገኑት ኑ ወዳጆቼ የተባሉት ለተራበ አብልተው፣ ለተጠማ ጠጥተው፣ የታረዘ አልብሰው፣ እንግዳ ተቀብለው፣ ድውይ ጠይቀው፣ እስረኛ ጠይቀው ነው። በእርግጥ ጻድቃን መጽውተው አልመጸወትንም፣ ሰጥተው አልሰጠንም፣ ሰርተው አልሰራንም ማለት ልማዳቸው ስለሆነ ይሄ ትሕትናቸው ተከትሏቸው ሄዶ በሰማይም ጌታ ሆይ እንደው አንተ በቸርነት ነው እንጂ መቼ አብልተን፣ መቼ አጠጥተን፣ መቼ አስተናግደን፣ መቼ ጠይቀን ይላሉ። አይ ለሌላው ሰው የምታደርጉት እኮ እኔን ማብላት፣ ማጠጣት፣ ማልበስ፣ ማሳደር፣ መጠየቅ ነው ይላቸዋል። ከዚያ በኋላ በግራ ያሉትን ደግሞ እንዲህ ይላቸዋል። ቁጥር 41 ላይ ከዚያ በኋላ በግራ ያሉትን እንዲህ ይላቸዋል፣ እናንተ የተረገማችሁ፣ እነዛን ቡሩካን ብሎ እንደጀመረ የዛን ተቃራኒ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለማዊ እሳት ሂዱ። ዝም ብሎ እንዲህ አይላቸውም። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ አልጠየቃችሁኝምና፣ ታስሬ ወደ እኔ መጥታችሁ አልጠየቃችሁኝምና ይላቸዋል። ያን ጊዜም በግራ ያሉት እንዲህ ብለው ይመልሱለታል። አቤቱ መቼ ተርበህ ወይስ ተጠምተህ ወይስ እንግዳ ሁነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ አይተን አላገለገልንህ ይሉታል። ከዚህ በኋላ ንጉሱ እንዲህ ብሎ ይመልስላቸዋል። እውነት እላችኋለሁ ከእነዚህ ከታናናሾቹ ለአንዱ ያላደረጋችሁት ለእኔ አለማድረግ ነው። እናንተ በሕይወት ዘመን ባላችሁበት ጊዜ ላለው ረሃብተኛ አለማብላት እኔን ተርቤ አይቶ አለማብላት፣ እናንተ በነበራችሁበት ዘመን የተራቆተ አይታችሁ አለማልበስ እኔን እንዳለማልበስ ይቆጠራል። ማንኛውም እንግዳ መጥቶ ቤት ዘግታችሁ ውሻ ሰዳችሁ መመለስ እኔን መመለስ ነው። ማንኛውም ሩቅ ወይም የተራቆተ ሰው አደባባይ ወድቆ አይታችሁ ማለፍ እኔን ማለፍ ነው። ያ የኔ አካል ስለሆነ፣ ያ የኔ አካል ስለሆነ ማንኛውንም ድውይ ማንኛውንም እስረኛ ሕሙም አለመጠየቅ እኔን አለመጠየቅ ነው ብሎ ይመልስላቸዋል ጌታችን። ይህን አባቶቻችን ሶስት ሶስቱን ይከፍሉታል። ስድስቱን ምግባራተ ወንጌል ይባላሉ። እነዚህ ስድስቱ ምግባራተ ወንጌል በሶስት በሶስት ይከፈላሉ። ቤት ማሳደር፣ ማብላት፣ ማልበስ ለባለጸጋ፣ ማጠጣት፣ የታመመ መጠየቅ፣ የታሰረ መጠየቅ ለድሃ ናቸው። ውሃ እንግዲህ እንደ ዛሬው አይደለም። ይሄ በሚነገርበት ዘመን ውሃ የማይሸጥበት ዘመን ነው። ማይሰ ርኩብ ለኩሉ። ዛሬ ዘመኑ የባለጸጎች ርዕዮተ ዓለሙ የባለጸጎች ስለሆነ ድሆች ውሃ እንኳ ይቸግራቸዋል። ቢሆንም በአብዛኛው ወንዞች ለሁሉም የተፈቀዱ ናቸውና ቢያንስ ሰው ቀዝቃዛ ውሃ አያጣም። ከዚያ የተረፈ ደግሞ በእግሩ ሂዶ የታመመ መጠየቅ፣ የታሰረ መጠየቅ ቀላል ስለሆነ ይሄ ለድሆች፣ የተራበ ማብላት፣ የታረዘ ማልበስ፣ ቤት አስገብቶ አልብሶ ማሳደር ደግሞ ለባለጸጎች ይላሉ አባቶቻችን። ዮሐንስ አፈወርቅም ይህን ጥያቄ በሚጠየቅበት ሰዓት ባጣ ነው ብሎ የሚመልስና የሚከራከር ሰው ካለ ይላል አልብከኑ እግር ለሐውጾ ድውይ ብዬ እጠይቀዋለሁ። ሌላ ብታጣ የታመመ በሽተኛ ለመጠየቅ እግር አጥተህ ነው ወይ እለዋለሁ ይላል። አልብከኑ ጠፈረ ቤት ለአይድሮ ነግድ፣ እሺ የምታበላ ውጣ፣ የምታለብሰውም እጣ፣ ከምትተኛበት ከጎንህ የምታስጠጋው የጭራሮ ቤት አጥተህ ነው ወይ ብዬ እጠይቀዋለሁ። ቀዝቃዛ ውሃ አጥተህ ነው ወይ ብዬ እጠይቀዋለሁ ይላል። እና አሁን ይሄንን እኛማ ድሆች ነን ይሄ ለባለጸጋ ነው ብሎ ማለፍ አይቻልም። ሁላችንም ይመለከታል። ሁላችንም ይመለከታል። በሌላ መንገድ ደግሞ ጌታችን በምንችለው ነው፣ በምንችለው ስለሆነ ትእዛዙን ያዘዘን ብራብ አላበላችሁኝም ነው እንጂ ያለው አላጠገባችሁኝም አላለም። ሰው ያለውን ከሰጠ ስለሚበቃ ብጠማ አላጠጣችሁኝም አለ እንጂ አላረካችሁኝም አይልም። ብታረዝ አላለበሳችሁኝም ነው እንጂ አላሞቃችሁኝም አይልም።
እንግዳ ብሆን አልተቀበላችሁኝም ነው እንጂ አላኖራችሁኝም አይልም። ብታመም አልጠየቃችሁኝም እንጂ አልፈወሳችሁኝም አይልም። ብታሰር አልጠየቃችሁኝም እንጂ አላስፈታችሁኝም አይልም። እምንችለውን እንጂ የማንችለውን አይጠብቅብንም። የሚያጠግብ ብናጣ እንኳ ያለችንን መስጠት፣ የሚያረካ እንኳ ቢጠፋ ያለችንን ማጠጣት፣ የሚያሞቅ እንኳ ባይገኝ ያለችንን ቀደን ማልበስ፣ የሚያኖር እንኳ ብናጣ ለአንድ ቀን እንግዳ ቤታችን ማደር አለበት። ድውያንን እስረኞችን መጠየቅ አለብን። ቅዱሳን በቀኝ ያሉት ቡሩካን ተመስግነውበታል። ይሄን በማድረጋችን አሁን ያለን ሰዎች ዋ ምን ብለን እንመልስ ይሆን? አሁን ከማን ቤት ነው እንግዳ የሚያድረው? በዚህ ሰዓት ከማን ቤት ነው የማይታወቅ እንግዳ እንቅፋት ሲመታው እሾህ ሲወጋው ውሎ የእግዚአብሔር እንግዳ አሳድሩኝ ብሎ የሚያድር ከማን ቤት ነው? ከማን ቤት ነው? ዘመድ ካልታመመበት ሆስፒታል ሂዶ እግዚአብሔር ይማራችሁ ብሎ ቢቻል የሚበላ የሚጠጣ ይዞ ካልሆነ እንኳ እግዚአብሔር ይማራችሁ የሚል ማን ነው ብልህ? ዘመድ ካልታሰረበት በስተቀር ሂዶ እግዚአብሔር ያስፈታችሁ ብሎ እስረኞችን የሚጠይቅ እንዴት ያለ ጥበብ ሰው ይኖር ይሆን በዚህ ዘመን? እንጃ፣ መልስ ያለን አይመስለኝም። ብዙዎቻችን ጥቂት እግዚአብሔር የሚያውቃቸው ሰዎች ይኖራሉ። እየቻልን በጎረቤቶቻችን ብዙ ሁዶች አሉ፣ ብዙ መንገደኛ አለ። እንኳን በዚህ ዘመን ተፈናቃይ በበዛበት ዘመን እንግዳ ሞልቷል፣ ረሃብተኛ ሞልቷል፣ ድዊ ሞልቷል፣ ጽሙ ሞልቷል፣ በሽተኛ ሞልቷል፣ እሱር ሞልቷል። የሀገራችን አብዛኛው ሕዝብ እስረኛ ነው። ስለዚህ ይህንን አለማድረግ ሁሩ እምኔ ርጉማን ያሰኛልና ክርስቲያኖች ሁሉ ከዚህ ወቀሳ ለመዳን እነዚህን በጎ ምግባራት አንደኛ በጎች ተብለን በቀኙ ቁመን የአባቴ ቡሩካን ኑ ለመባል እንዲያበቃን እነዚህን ምግባራት መፈጸም አለብን። ኃጥአን ትዕቢት ልማዳቸው ስለሆነ መቼ ሳናበላ ቀርተን መቼ ሳናጠጣ ቀርተን ይላሉ፣ ይከራከራሉ። በዚህም ዓለምም አርገነዋል አርገነዋል፣ ሳይሰጡ ሰጠን፣ ሳያበሉ አበላን፣ ሳያሳድሩ አሳደርን፣ ሳይጾሙ ጾምን፣ ሳይጸልዩ ጸለይን ማለት ልማዳቸው ስለሆነ መቼ ነው እንዲህ ያላደረግነው ብለው ያነሳሉ። ጌታችን ግን ለሌላው አለማድረጋችሁ ለእኔ አለማድረጋችሁ ነው ይላል። የትም ቦታ ወድቆ የምናገኘው አካል አካል ክርስቶስ ነው። ራቁት ነው የምናገኘው ሰው። የትም ቦታ ተርቦ የምናገኘው ረሃብተኛ ክርስቶስ ነው። ትተነው ነው የምናልፈው። ብዙ ጊዜ ቤተ እግዚአብሔር እንልና ክርስቶስን ከበሩ አልፈነው እንመጣለን። ልክ እንደ ታላቁ አባት አባ ቢሾይ እግዚአብሔርን ያየዋል እና ሌሎች መነኮሳት እንደው እኛ እናየው አንተ ታየዋለህ ስለሚሉት በዚህ ቀን እንዲህ ያለ ቦታ ተራራ ላይ እገለጽላቸዋለሁ አላቸው፣ ቀጠራቸው። ከዛ በኋላ በማግስቱ ሁሉም ሰው ስራዬ ብሎ እየሮጠ እየሮጠ በሽቅድድም ተራራ ወጣና ሁሉም ሲሮጡ ከተራራው እግር ስር አንድ ድዊ ሕሙም በሽተኛ ወድቆ እባካችሁ እኔም እግዚአብሔርን ማየት እፈልጋለሁ ይዛችሁ ሄዱ። ኧረ አንተን ስንጎትት እግዚአብሔርን ሳናይ ልንቀር ነው፣ ያልፈናል፣ ቁጭ በል እዚሁ። አልፈውት ሄዱ፣ አልፈውት ሄዱ። አባ ቢሾይ ሽማግሌ ነው፣ እያዘገመ ሲመጣ ያ ድዊ እባክህ እግዚአብሔርን እኔም ማየት እፈልጋለሁና ይዘህ ሂድ አለው። እንዴ አንተን ጥዬ ሄጄማ እንዴት አየዋለሁ ጌታዬን? እና እሺ አለው። ተሸከመው። ከዚያ በኋላ እያዘገመ መጀመሪያ በጣም ቀላል ሆነለት፣ ላይ በጣም ከበደው፣ አረፈ። ኋላ ሲገለጽለት ራሱ እግዚአብሔር ነው። እነዛ ሁሉ ሩጠው እግዚአብሔርን አልፈው ሄደዋል። አባ ቢሾይ ብቻ አየው። ኋላ እንዴት ነው ሲሉት እኔ እግዚአብሔርን አገኘሁት አላቸው። የት ነው አልፋችሁ ትሄዳችሁ? ከተራራው እግር አላቸው። ከተራራው እግር አልፋችሁ ትሄዳችሁ አላቸው። ብዙ ጊዜ እግዚአብሔርን አደባባይ ላይና በር ላይ አልፈነው እንገባለን። እግዚአብሔር ስንገባ በር ላይ እነዛ ራብተኞች፣ እነዛ በሽተኞች፣ እነዛ ድውያን ክርስቶስ ናቸው። ለእነሱ ስንሰጥ ነው ክርስቶስ ለእኔ ሰጡ ብሎ በብሩህ ገጽ የሚቀበልልንና በእነዚህ ነገሮች እንዳንወቀስ ሃይማኖት ያለ ምግባርም ስለማያድን ምግባራቱም እነዚህ እነዚህ ስለሆኑ እነዚህን ፈጽመን ለመክበር መዘጋጀት አለብን። የመጨረሻው እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። ይሄንን ፍርድ ንጉሱ የቀኙን በቀኝ ያሉትን ምስጋና በግራ ያሉትን ወቀሳ ካሰማና ፍርዱን ከፈረደ በኋላ እነዚያ ወደ ዘላለም ቅጣት ይሄዳሉ ኃጥአን፣ ጻድቃንም ወደ ዘላለም ሕይወት ይሄዳሉ። እንግዲህ ቅጣቱ በጣም ከባድ ነው። ያን ጊዜ እንባ እንደ ክረምት ውሃ ይፈሳል። ነገር ግን አለወቅቱ ስለሆነ ምንም ጥቅም የለውም።
ነው የሚለው ሊቁ በቅዳሴው። አሚሃ ይውህዝ አንብዕ ከማየ ክረምት፣ እንባ እንደ ክረምቱ ይፈሳል፣ ግን ጥቅም የለውም አለወቅቱ ስለሆነ። አሚሃ ይከውን ክላህ ዘኢይበቁ ክላህ፣ አሚሃ ይከውን ገዓር ዘኢይበቁ ገዓር። ያን ጊዜ ጩኸት ይሆናል፣ ልቅሶ ይሆናል፣ ምንም ጥቅም የለውም። ዛሬ ነበር የሚለቀሰው፣ ዛሬ ነበር የሚጮኸው፣ አለወቅቱ ስለሆነ። ኃጥአንን አጋንንት እየነጠቁ እየተነጣጠቁ በእሳት አለንጋ እየገረፉ ወደ ገሃነም ይዘዋቸው ይገባሉ። ስለዚህ ኃጥአን አለቃቸው ዲያብሎስን መስለው ከቁራ ሰባት እጅ ጠቁረው ነው የሚነሱት። እሱን ተከትለው ወደ እሱ መኖሪያ ነው የሚሄዱት። መከራ የሚያጸናባቸውም እሱ ነው። ጻድቃን ግን ጌታችን እንደነገረን አሚሃ ይበርሁ ጻድቃን በመንግስተ አቡሆሙ ዘበሰማያት ብሎ ማቴዎስ ምዕራፍ 23 ላይ 13 ላይ እንደተነጋገርነው ከፀሐይ ሰባት እጅ አብርተው አለቃቸው ክርስቶስን መስለው ክርስቶስን ተከትለው ዘላለማዊ ሕይወት ያለበት ወደ መንግስተ ሰማያት ይገባሉ። መንግስተ ሰማያት ማለት ከገቡ መውጣት ካገኙ ማጣት የሌለበት ደዌ፣ ሕመም፣ ፍርሃት፣ ድንጋጤ፣ ህልፈት፣ መራብ፣ ልብስ ማስፈለግ፣ ምድራዊ ምግብ የሚባል ነገር የሌለበት ዛሬ መላእክት እግዚአብሔርን አመስግነው ያው ምስጋናው ምግብ ሆኗቸው፣ ያው ምስጋናው ልብስ ሆኗቸው፣ ያው ምስጋናው እረፍትና ተድላ ደስታ ሆኗቸው እንደሚኖር ጻድቃንም በመንግስተ ሰማያት እግዚአብሔርን ከመላእክት ጋር ቅዱስ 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 እያሉ እያመሰገኑ ያው ምስጋናው እረፍት፣ ያው ምስጋናው የብርሃን ልብስ፣ ያው ምስጋናው ምግብ ሆኗቸው ዘላለማዊ ደስታን ሲደሰቱ ይኖራሉ። በመንግስተ ሰማያት መሰልቸት እንኳ የለም። በዚህ ምድር ላይ የሚወደድ የሚጓጓለት የሚፈለግ ነገር እንኳ ቢሆን ሲገኝ ይሰለቻል። በመንግስተ ሰማያት ያሉት ነገሮች በሙሉ የማይሰለቹ፣ እንደውም በዚህ ምድር ላይ ያለው ነገር መሰልቸቱ ኃላፊ የመሆኑ ምልክት ነው። ኃላፊ ምንም ይሁን ምንም ውድ ነገር ቢሆን ስናገኘው ይሰለቻል። በሰማይ ግን ምንም የሚሰለች ወይ መንግስተ ሰማያት በዚያኛው ዓለም ምንም ፈጽሞ የሚሰለች ነገር የለም። ገሃነመ እሳት ደግሞ የዚህ ተቃራኒ ነው። መከራው የማይቀነስ ሙቼ እገላግለዋለሁ የማይባል እሳቱ የማይጠፋ ትሎ የማያንቀላ የማያበራ ጨለማ የሆነ እሳት ሁልጊዜ በመከራ ላይ መከራ በስቃይ ላይ ስቃይ እየተጨመረ እየተጨመረ ዘላለም መኖር ነው። ስለዚህ ቤተክርስቲያናችን ክርስቲያኖችን የነፍሳችሁን ነገር ቅድሚያ ስጡ፣ የተፈጠራችሁበት ዓላማ ይሄ ነው፣ ሃይማኖትን ያዙ፣ ምግባር ስሩ የምትለው ክርስቲያኖች ሁሉ የሰው ልጅ በሙሉ አምኖ ተጠምቆ ካልሆነ ስለማይሆን ነው ክርስቲያኖች ብለን የምንጠራው እንጂ የቤተክርስቲያን ዓላማዋ የሰው ልጅ በሙሉ አምኖ ተጠምቆ ምግባር ሰርቶ በቀኝ ቆሞ ዘላለማዊ ክብርን እንዲወርስ እና ከዘላለማዊ ቅጣት ከገሃነመ እሳት እንዲድን ነውና እኛ ክርስቲያኖች ምግባር ሰርተን እነዚህን በተለይ ስድስቱ ምግባራተ ወንጌል ጠንቅቀን ሰርተን በቀኝ ቁመን ብርሃን ለብሰን ብርሃን ተጎናጽፈን መንግስተ ሰማያትን እንድንወርስ አምላካችን ይፍቀድልን። ምዕራፍ 25 በዚህ ተጠናቋል። በሚቀጥለው ሳምንት የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል።